የፊደላት ድምፅ የሚቀርብበት ሰዓት ላይ ነው ያለነው። ቴክኒሽያናችን መሸጋገሪያውን ከፍ ያደርግልናል። ከእውነታ ውጪ የመሆን እክል፣ ስነ አእምሮ በከተማ አድማሱ። ከእውነታ ውጪ የመሆን እክል ለሰዎች ሁሉ ግልጽ የሆኑ ምልክቶች ያሉትና ከበድ ያለ የአእምሮ ህመም በሚል የሚወሰድ ነው። አብዛኛው የአእምሮ ህመሞች በይበልጥ የሚገለጡት በስሜት መዛባት ሲሆን ይህ ህመም የሚገለጸው ግን በግንዛቤና ባህሪ መዛባትና መዘበራረቅም ጭምር ነው። ከእውነታ ውጪ የመሆን እክል ተጠቂው በአግባቡ እንዳያስብ፣ የስሜት ህዋሳቶችን በመጠቀም በአካባቢው ያለውን እውነታ እንዳይገነዘብ፣ በአግባቡ እንዳይወስንና ከሰዎች ጋር እንዳይግባባ የሚያደርግ ብርቱ የአእምሮ ጤና ህመም ነው። ከእውነታ ውጪ የመሆን እክል ከሌሎች የአእምሮ ህመሞች በበለጠ መደበኛ ህይወትን የሚያናጋና አብዛኞቻችንም እብደት በማለት የምንጠራው ህመም ሲሆን የዚህ ህመም ተጠቂውንም ከመደበኛው አእምሯዊ ምህዋር ወይም ዞን የወጣና እውነትና እውነት ያልሆነ ነገርን በትክክል መለየት የማይችል ያደርገዋል። በህመሙ ስር የሚመደቡ የተለያዩ ገጽታዎች ያሏቸው የህመሙ አይነቶች አሉ። የእነዚህ ህመሞች የጋራ መገለጫ ገጽታዎች hallucination፣ delusion እንዲሁም bizarre behavior በመባል የሚታወቁት ዋነኛዎቹ የህመሙ መገለጫ ገጽታዎች ናቸው። እነዚህ የህመሙ ገጽታዎች hallucination፣ መሰረት የሌላቸውን ነገሮች በሐሳብ የመስማትና የማየት ሁኔታ፣ አንድን ነገር ሳያዩ እንዳዩ፣ ሳያዳምጡ እንዳዳመጡ፣ ሳያሸቱ እንዳሸተቱ፣ ሳይቀምሱ እንደቀመሱ፣ እንዲሁም ያለ ምክንያት የህመም ሆነ ሌላ ስሜት እንዲሰማ፣ ሊሰማ የሚገባው እንዳይሰማ የሚያደርግ፣ ለምሳሌ 3 ሜትር ርዝመት ያላቸው ሰዎች አጠገቡ ቆመው እያነጋገሩት እንደሆነ አድርጎ መመልከት። ሌላኛው ከንቱ ስሜት፣ ያልሆኑና ማረጋገጫ የሌላቸው ነገሮችን እየተደረጉ እንደሆነ አድርጎ ማመን። ለምሳሌ የማርስ ሰዎች በጭንቅላቱ ውስጥ ማይክሮስኮፕ ገጥመው የሚያስበውን እየተከታተሉት እንደሆነ አድርጎ ማመን። ተጠቂው እየተደረገ እንደሆነ የሚያምኑ ነገር እንደ ተጠቂው ባህል፣ ልምድና የእውቀት ደረጃው የተለያየ ሊሆን ይችላል። ያልተጠበቁና አንዳንዴም አደገኛ ወይም እንግዳ እንቅስቃሴዎች ማድረግ፣ ለምሳሌ ከራስ ጋር ማውራት፣ በድንገት መሳቅ፣ የፊት ገጽታን ጤናማ ሰዎችን በሚያስቅ መልኩ መቀያየር የመሳሰሉትን ማድረግ። ከእውነታ ውጪ የመሆን እክል አይነቶች የተወሰኑትን ከላይ ያየናቸው የህመሙ መገለጫዎች ውስጥ ከፊሉ ብቻ ሊታዩባቸው ይችላል። የዚህ ከእውነታ ውጪ የመሆን ህመም መገለጫዎች በተለያዩ አእምሮ ህመሞች ውስጥም አንዳንድ ጊዜ አብረው ሊከሰቱ የሚችሉበት አጋጣሚ የሚኖር ሲሆን በተለይም ከድብርት እክል ጋራም በየጥርጣሬ የስብዕና እክል፣ ሰዎችን የመጠርጠር ወይም ያለማመን ሁኔታ በሚባለው ህመም ውስጥ አብሮ ሊከሰትም ይችላል። አደንዛዥ እጽና አልኮል ሱሰኝነት ከእውነታ የመውጣት ሁኔታ እንዲከሰት ሊያደርግ ይችላል። ከዚህ በተጨማሪም ሱሰኝነት ህመሙ እንዲባባስና ህመሙ በቀላሉ ታክሞ እንዳይድንም ያደርጋል።
እውነታ የመውጣት እክል ውስጥ አንዱና በስፋቱ የሚታወቀው ሲዞፍሬኒያ ወይም የመዘንጋት ህመም የሚባለው ህመም ነው። የዚህ ህመም ተጠቂ ከእውነተኛው ዓለም ጋር ያለው ግንኙነት የተቋረጠ ይሆናል። ተጠቂው ትክክልና ትክክል ያልሆነ ነገርን አይለይም፣ ለራሱም ጥንቃቄን አያደርግም። በዚህ መሠረት ተጠቂው የተምታቱ፣ ወጥ ያልሆኑ፣ ቃላቶቻቸው የተደራረቡና ትርጉም የለሽ ንግግሮችን ሊናገር ይችላል። ድምፁም ደከም ያለ ሊሆን ይችላል። አንዳንዴም በመሃል ንግግሩን ቁርጥ ሊያደርግ ይችላል። ተጠቂው ለሚጠየቀው ጥያቄ መልስ ላይሰጥም ይችላል። ከዚህ በተጨማሪም አጠገቡ ያሉት ሰዎች ቸል ይላል ወይም እንደሌሉ አድርጎ በመቁጠር፣ በነገሮች ላይ የመሳተፍ ፍላጎትን አለማሳየት፣ ከሰዎች አይን ለአይን እየተያየ አለመናገርና ፊት ላይ ምንም ስሜት አለማሳየት ተጨማሪ ተጠቃሽ የህመሙ ምልክቶች ናቸው። ማስተዋስ አለመቻል፣ ትኩረት መስጠት አለመቻል፣ የማይጨበጥ ነገርን ማሰብ ወይም ማለም በተጠቂው ላይ ሊታዩበት ይችላሉ። በተጠቂው ላይ ጭንቀት፣ ድብርትና ሰዎችን መጠራጠርም በተጨማሪነት ሊስተዋል ይችላል። ተጠቂው ለአልኮል፣ ለጫትና ለመድኃኒቶች ራሱን ሊያጋልጥ የሚችልበት ሁኔታም ሰፊ ነው። ይህ ደግሞ ህመሙን የማባባስ ወይም እንዲያገረሽ ሊያደርገው ምክንያት ሊሆን ይችላል። በርካታ የዚህ ህመም ተጠቂዎች ራሳቸውን የማጥፋት ፍላጎት ሊኖራቸው ሲሆን፣ ጥቂቱም ራስን የማጥፋት ሙከራ ሊያደርጉ ይችላሉ። ለህመሙ መነሻ የሆነው ዋነኛ ምክንያት የተጠቂው ተፈጥሯዊ ተጋላጭነት ወይም በዘርና ስነ ህይወታዊ ሁኔታ፣ በአካባቢያዊ ሁኔታ ሲታገዝ እንደሆነም ይታመናል። ህመሙ በግልጽ መታየት የሚጀምረው ወደ ከ20 ዓመት ዕድሜ ጀምሮ ሲሆን እስከ 40 ዓመት ዕድሜ ድረስም በግልጽ ሳይታይ ሊቆይ ይችላል። እንደ ባይፖላር ካሉ ህመሞች ጋር ሲነጻጽር የየህመሙ ሽፋን ዝቅተኛ ሲሆን በጾታ ንጽጽር ሲታይ በሁለቱም ጾታ ላይ በተቀራራቢ ሽፋን ይታያል። ችግር ስለመኖሩ ለማወቅ ተገቢው የሕክምና ባለሙያ የተጠቂውን እንቅስቃሴ በመመልከት፣ የግምገማ መሳሪያዎችን በመጠቀም፣ ለተጠቂው ቃለ መጠይቅ በማድረግና የተጠቂውን ቤተሰብ በማነጋገር ሊለይ የሚችል ሲሆን የላብራቶሪ ምርመራዎች ችግሩን በቀጥታ ለማሳየት አይጠቅሙም። ምንም እንኳ ይህ ህመም ተጠቂውን በትክክል እንዳያስብና ከነባራዊው ዓለም እውነታ ውጭ እንዲሆን የሚያደርገው ብርቱ ህመም ቢሆንም አብዛኛው ተጠቂ በመድኃኒት ሕክምና ድኖ ወደ መደበኛው ጤናማ ሕይወቱ መመለስ ያስችላል። የህመሙ ተጠቂ ከህመሙ መዳን እንዲችል የሚያግዙ ዋነኛዎቹ ቅድመ ሁኔታዎች በወቅቱ ህመሙ በታየበት ጥቂት ወራት ጊዜ ውስጥ ሕክምና ማግኘት፣ ሕክምናውን በሚገባ መከታተል፣ ሕክምናው ቢያንስ ለተከታታይ አንድ ዓመት ሊቀጥል የሚችል ነው። እንዲሁም በአልኮልና ሌሎች ሱሶች አለመጠመድ ናቸው። ከላይ ያየናቸው ሶስት ቅድመ ሁኔታዎች በተጓደሉ መጠን ተጠቂው በሕክምናው የመዳን እድሉ የቀነሰ ይሆናል። በዚህ ረገድ በተለይም ህመሙ በተጠቂው ላይ በግልጽ ከታየበት ጊዜ ሳይዘገይ በጥቂት ወራት ጊዜ ውስጥ ወደ ሕክምና እንዲሄድ የማድረጉ ተለምዶ አነስተኛ በመሆኑ በታካሚው የመዳን እድል ላይ አሉታዊ ተጽዕኖ እያደረሰም ይገኛል። ሕክምናው ታካሚው ሲሶ የሚሆኑት ቢያንስ ለአንድ ዓመት ለሚቆየው በአንድ ጊዜ ሕክምና ድነው ቀሪ ሕይወታቸው ጤናማ እንደሚሆንና እንደዚሁም ሲሶ ወይም አንድ ሶስተኛ የሚሆኑት ታካሚዎች ታክመው ህመሙ በድጋሚ ህመሙ ተከስቶባቸው እንደገና በመታከም ወደ ጤናማ ሕይወት እንደሚመለሱ ጥናቶች ይጠቁማሉ። ቀሪዎቹ ህመሙ በብርቱ የሚታይባቸው የሚሆኑ የህመሙ ተጠቂዎች ደግሞ ታክሞ ሙሉ በሙሉ ላይድኑ የሚችሉ ሲሆን ሕክምናው በሚገባ ካልተካሄደም የመዳን እድሉ አነስተኛ እንደሆነ ሰነዶች ይጠቁማሉ። ሕክምናውን ከሆስፒታል ውጭ ሆኖ መከታተል የሚቻል ሲሆን ከፍ ያለ ደረጃ የደረሰም በሆስፒታል ሕክምናውን ማካሄድ ያስፈልጋል። በርካታ የአእምሮ ሆስፒታል መኝታዎች በዚህ ህመም ታካሚዎች እንደሚያዙ መረጃዎችም ያሳያሉ። ህመሙ የሚድን መሆኑ እንደተጠበቀ ሆኖ ከሕክምናው የበለጠ የሚከብደው የሚሆነው ተጠቂው ተመልሶ ወደ ተስተካከለ በማኅበራዊና ሁለንተናዊ ሕይወቱ እንዲገባ ማድረጉ ላይ ነው። ተጠቂው በህመሙና በሕክምናው ሂደት በትምህርትና በሥራው ለጥቂት ዓመታት ወደ ኋላ ሊቀር የሚችል በመሆኑ በሕክምናው ከዳነ በኋላ አንሰራርቶ ወደ መደበኛ ሕይወቱ ለመስተካከል ይቸገራል። በዚህ ላይ ደግሞ ማግለልና አድሎ ሲጨመርበት በቀላሉ አገግሞ ጤናማ ሕይወቱ እንዳይቀጥል ተጽዕኖ ሲያደርግም ይስተዋላል።